ሰላም ጤና ይስጥልኝ። እንኳን ደህና በድጋሚ መጣችሁ ወደ ቻናሌ። በዛሬ ቪዲዮ ይዤላችሁ የመጣሁት ስለ ውፍረት መቀነስ ወይም ደግሞ ሰውነታችንን ከፋፍለን ውፍረት ለመቀነስ ስለምንሞክረው ነገር ነው። ወይም ደግሞ isolated fat burn ማለት ነው። ለምሳሌ ቦርጬን ብቻ ነው ማጥፋት የምፈልገው ወይም ደግሞ የእጄን ውፍረት ብቻ ነው ማጥፋት የምፈልገው ወይ የጀርባዬን ወይም ደግሞ የሞባይሌን ውፍረት ብቻ ወይም ደግሞ የእግሬን ውፍረት ብቻ ነው መቀነስ የምፈልገው ስለሚለው ነው መነጋገር የምፈልገው። Unfortunately ሰውነታችንን ከፋፍለን ክብደት መቀነስ አንችልም፣ ወይም ደግሞ fat burn ማድረግ አንችልም። የሆዴን ቦርጭ ብቻ ነው ማጥፋት የምፈልገው፣ ስለዚህ ሆዴን ዝም ብዬ crunch ብሰራ፣ የሆድ crunch ብሰራ ይጠፋል የሚለው አመለካከት unfortunately አይሰራም። ወይም ደግሞ እግሬን የእግር ውፍረት ብቻ፣ የውስጥ የታፋዬን ውፍረት ብቻ ነው መቀነስ የምፈልገው ብለን የ inner thigh እንቅስቃሴዎች ብንሰራ ያ ቦታ ብቻ አይቀንስም። ስለዚህ ተከፋፍሎ fat burn ወይም ደግሞ ክብደት መቀነስ፣ ውፍረት ለማጥፋት ከፋፍለን የምናየው ነገር unfortunately አይሰራም። ምክንያቱም ሰውነት ስብ ማለት ነው፣ fat ሰውነታችን ውስጥ ሁሉም ቦታ ነው ያለው። So burn ሲያደርግ አንዱ ጋር ብቻ ለይቶ አይደለም burn የሚያደርገው፣ አንድ ላይ ነው ሰውነታችን እየቀነሰ ወይም ደግሞ fat burn process ኡ የሚሰራው አንድ ላይ ነው throughout our body ማለት ነው። So fat burn የሚመጣው ደግሞ ብዙ ጊዜ obviously አጠቃላይ ሰውነታችንን include የሚያደርጉ እንቅስቃሴዎች ወይም exercise ኦች ስንሰራ ነው። Full body የሆኑ፣ ለምሳሌ jumping jack ብንሰራ jumping jack ከእግር እስከ ራስ ነው የሚሰራው ማለት ነው። So ብዙ ጊዜ ሩጫ ስንሮጥ የ heart rate ኣችንን፣ የልብ ምታችንን ከፍ የሚያደርጉ እንደ cardio ማለት ነው፣ እንድናለከልክ የሚያደርጉን አይነት እንቅስቃሴዎች ናቸው fat burn እንድናደርግ የሚጠቅሙ ማለት ነው። ሁሌ ማለክለክ አለብን ወይ ያን ያህል? Like ለምሳሌ መሮጥ የማይወድ ሰው አለ። እኔ ለምሳሌ ብዙም መሮጥ ብዙም አይመስጠኝም። መሮጥ ሮጣለሁ፣ ግን ባሮጥ ደስ ይለኛል። So የግድ መሮጥ አለብን ወይም ደግሞ የግድ በቃ እንደዚህ ትልልቅ እንቅስቃሴዎች መስራት አለብን ማለት አይደለም። ለምሳሌ የእንቅስቃሴውን intensity ቀንሰን ግን ለረዥም ሰዓት ወይም ለረዥም span ቀስ ብለን መስራት የምንችለው ግን ለብዙ ሰዓት መስራት የምንችላቸው እንቅስቃሴዎችም ደግሞ the same አይነት effect አለው ማለት ነው። So ሰውነታችን ከፋፍለን መቀነስ አንችልም። አንድ full body ወይም ደግሞ ሁሉንም አካቶ የሚሰራው ሰውነታችንን ነው ስንሰራ ነው አንድ ላይ የሚቀንሰው ማለት ነው። ግን ሰውነታችንን ከፋፍለን ማሳደግ እንችላለን። ማሳደግ የምንችለው ግን በ muscle grow ነው። ለምሳሌ biceps መስራት ከፈለኩኝ የ biceps curl ኦች ብሰራ እዚህ biceps ኤ ያድጋል ማለት ነው። So muscle build ለማድረግ ከፋፍለን መስራት እንችላለን። ውፍረት ግን ለመቀነስ አንድ ላይ ነው የሚሰራው ከላይ እስከታች ማለት ነው እንጂ target አድርገን አይሰራም። ሌላው ነገር ደግሞ ክብደት ለመቀነስ እንቅስቃሴ ብቻ በቂ አይደለም። እንደውም ከእንቅስቃሴ የበለጠ አመጋገብ ነው ትልቁ ሚና ያለው ማለት ነው። So ሰውነታችን fat burn የሚያደርገው ወይም ደግሞ ውፍረት የሚቀንሰው ከእንቅስቃሴያችን ወይም ደግሞ energy waste ከምናደርገው ያነሰ ምግብ ስንበላ ነው። Deficit ማለት ነው፣ የ calorie deficit ማለት ነው። ለምሳሌ እኔ አሁን በቀን ውስጥ surf አደርጋለሁ፣ exercise አደርጋለሁ፣ or maybe climb ላደርግ እችላለሁኝ ወይም ደግሞ hike ላደርግ እችላለሁኝ። በጣም እንቅስቃሴ በቀኔ ውስጥ ካለ ማለት ነው ያንን የተመጣጠነ ምግብ ወይም ደግሞ ከዛ ትንሽ ለዛ የሚመጥን ምግብ ሆኖ ከዛ አነስ ያለ ምግብ ስበላ ነው ውፍረት እየቀነስኩ የሚሄደው ማለት ነው። ግን ለምሳሌ ማለት ነው የምበላው በጣም ብዙ ሆኖ ግን ቀኑ ሙሉ ምንም ሳልንቀሳቀስ ተቀምጬ desk ኤ ላይ ቪዲዮ edit ሳደርግ፣ ሌላ ነገር ስሰራ፣ ወንበር ላይና ጠረጴዛ ላይ ቀኑ ሙሉ ከዋልኩኝ፣ ምንም አይነት እንቅስቃሴ ከሌለኝ፣ ምንም energy waste ካላደረኩኝ፣ ግን ደግሞ energy waste እንዳደረገ ሰው ምሳ፣ እራት፣ ቁርስ ብዬ ምበላ ከሆነ ማለት ነው ያ ምግብ store ይደረጋል ሰውነታችን ውስጥ ስላልተጠቀምነው ማለት ነው። ያ store የተደረገው ደግሞ በምን form ነው? በውፍረት ወይም ደግሞ በ fat form ነው። So አይቃጠልም። ለዛ ነው ክብደታችን እየጨመረ የሚሄደው ማለት ነው። So የእንቅስቃሴያችን energy waste የምናደርገውና intake የምናደርገው energy ውን ለመተካት ወይም ደግሞ energy ውን ለመጨመር የምናስገባው ምግብ መመጣጠን አለበት። ለመቀነስ ከፈለግን ያ ምግብ ማነስ አለበት። ለመጨመር ደግሞ ከፈለግን ያ ምግብ መብዛት አለበት፣ እንቅስቃሴው መቀነስ አለበት ማለት ነው። So ብዙ ጊዜ ምሳ፣ እራት፣ ቁርስ ብለን እንበላለን ማለት ነው። ግን ውፍረት ለመቀነስ እያሰብን ከሆነ target ማድረግ ያለብን ምንድን ነው? Okay፣ ዛሬ እንቅስቃሴ እንዴት ነበር? ምን ያህል move አድርጌያለሁኝ? Did I lose energy? Do I have to replace ያንን energy ምግብ በመብላት ወይም ደግሞ ምን ያህልስ መውሰድ አለብኝ የሚለውን የግድ ቁጥር ከፋፍሎ ባናቅም like generally መገመት እንችላለን ማለት ነው። So እንደዛ ነው ክብደት ልንቀንስ የምንችለው፣ በአጠቃላይ ሰውነታችንን target በማድረግ፣ እንቅስቃሴዎች በመስራት እና የምግብ አበላል አመጋገባችንን ከ energy expenditure ኣችን ወይም ደግሞ ካወጣነው energy ጋር አሳንሰን ስንወስድ ነው ክብደት የምንቀንሰው ማለት ነው። ስለዚህ ቦርጭ ለመጥፋት ከፈለግን ዝም ብለን የሆድ ብቻ ብንሰራ፣ crunch ብናረግ ሆዳችን አይጠፋም። የሚጠፋው ሆዳችን ምን ስል ነው? Fat lose ስናደርግ። Fat ደግሞ እንዴት ነው lose የምናደርገው? አመጋገባችን በማስተካከል እና ብዙ እንቅስቃሴዎችን ወይም daily activity ዎችን በመጨመር ነው ማለት ነው። So በዛሬ ቪዲዮ cover ማድረግ የፈለግኩት ይሄን አከፋፍለን እንቀንሳለን የሚለውን አመለካከት challenge ለማድረግ ወይም ደግሞ በሳይንስ በትክክል የማይሰራ አካሄድ ወይም ደግሞ አመለካከት መሆኑን ለማብራራት ነው። I hope ጠቃሚ ነው ብላችሁ አግኝታችሁታል ብዬ ተስፋ አደርጋለሁኝ። ጥያቄዎች ካላችሁ ወይም ደግሞ አስተያየት ካላችሁ ወይም ደግሞ ከራሳችሁ experience የምታካፍሉኝ ነገር ካለ comment section ኑ ላይ አስቀምጡልኝ። ሌላም ደግሞ እንደዚህ cover እንዳደርግ የምትፈልጉት topic ኦች ካሉ comment section ኑ ላይ ያሳውቁኝ። በሚቀጥለው ቪዲዮ እስክንገናኝ በያላችሁበት ሰላም ቆዩኝ።